ልጅ ሲህር ተሰርቶባት በሚቀራባት ወቅት አንተ ካላገባሃት አለቃትም አለ።
ውጭ ሀገር የሚገኙ እህቶችን ኦንላይን ቁርአን እያስቀሩ ከነሱ ገንዘብ መቀበል በሸሪዓ እንዴት ይታያል? ቁርአን በማስቀራት የሚገኝ ገንዘብስ ሸሪዓ እንዴት ያየዋል? የሚል ጥያቄ።
ዱዓ እያደረጋችሁ ተቀባይነት ያጣችሁ ከሆነ አሊያም ደግሞ የዘገየባችሁ ከሆነ እነዚህን ሶስት ነገሮች ማድረግ አቁሙ። እነዚህን ሶስት ነገሮች ደግሞ ማድረግ ጀምሩ። ኢንሻአላህ ዱዓችሁ ይሳካል።
ዘንድሮ አላህ ወፍቆን ሚስታችንን አፈፍ አድርገን በኒካህ በሸሪዓዊ ጋብቻ።
وأن المساجد لله فلا تدعوا مع الله أحدا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። ዛሬም ለእናንተ ያስተምራሉ እንዲሁም ዘና ያደርጋሉ ብዬ ያሰብኳቸውን የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። በዛሬውም ቪዲዮ አንድ ሲህር ያለባት እህታችን የሆነን ሰው አፍቅሬያለሁ እያለች እሱን ካልዳራችሁኝ ሲህሩ አልለቅም እያለ ነው የሚል ፈትዋ ጠይቀዋልና ጉድ የሚያስብል ፈትዋ ነው። ኢንሻአላህ እሱን የምንመለከት ይሆናል። እንዲሁም የዱዓ ተቀባይነት ላጣችሁ ለሱም መፍትሄ የሚሆኑ ነገሮች አሉ። ኢንሻአላህ ውጭ ሀገር የምትኖሩ ኢትዮጵያም የምትኖሩ ቁርአንን በኦንላይን የምታስቀሩ ወይንም ደግሞ የምትቀሩ ለእናንተ ትልቅ ማስጠንቀቂያ አለ። ስለሱም የምናደምጥ ይሆናል ኢንሻአላህ። ስለ ረመዳንም ወሳኝ ወሳኝ ነጥቦች አሉ። ሌሎችም አስተማሪ ዳዕዋዎች፣ ቁርአኖች እንዳሉ ናቸው። ኢንሻአላህ ቪዲዮውን እስከ መጨረሻው መከታተል እንዳትረሱ። ሁላችሁም ይህንን ቪዲዮ like አድርጉት። ለቻናሉም አዲስ የሆናችሁ ካላችሁ subscribe በማድረግ ቻናሉ መቀላቀል ትችላላችሁ። ወደ ቪዲዮቻችን ከመግባታችን በፊት ግን እዚህ ጋር እንደምትመለከቱት ያጀማ ወሳኝ ወሳኝ comment ኦችን እያመጣሁ እንደማነብ ነግሬያችሁ ነበር። ከወራቶች በፊት አንድ እህታችን comment አድርጋልን ነበር። እንደምትመለከቱት አላህ ከጀሃነም እሳት ይጠብቀን፣ ከባድ ነው። በተለይ የሴቶች ጉዳይ በጣም ያሳፍራል። ብዙ ማስፈራሪያና ዛቻዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ሴቶችን በጀሃነም ውስጥ በዝተው አይቻለሁ አሉ። ለምን ሲባሉ ባላቸው የዋለላቸውን ውለታ ይክዳሉ አሉ። መሐላን ያበዛሉ አሉ። እንዲሁም ባሏ እሷን ፈልጎ ወደ ፍራሽ በጠራት ጊዜ ያለ ምክንያት እምቢ ብላ ያደረች እንደሆነ መላኢካዎች ሲረግሟት ያድራሉ አሉ። ያለ ምክንያት ፍቺ የጠየቀች ሴት የጀነትን ሽታ አታገኝም አሉ። የሴት ልጅ ባሏ ጀነቷና ነው ማለትም ባሏን በአግባቡ ከታዘዘች ጀነት ትገባለች፣ አለዛም ጀሃነም። ሱብሃነላህ ወላሂ እንደዚህ ለሰው የሚጠቅምን comment ለምታስቀምጡ እህት ወንድሞቼ አላህ ይጨምርላችሁ፣ አላህ ከፍ ያለ ደረጃ ይስጣችሁ። ሌሎቻችሁም ደግሞ እንደዚህ የሚኮምቱትን like እያደረጋችሁ ሹክረን በሏቸው። ሌላ ወሬ አናበዛም ኢንሻአላህ። ቀጥታ ወደ ቪዲዮቻችን እንለፍ።
والذين لا يشهدون الزور وإذا مروا باللغو مروا كراما.
ልጅ ሲህር ተሰርቶባት በሚቀራባት ወቅት አንተ ካላገባሃት አላቃትም አለ፣ አለቃትም አለ። እኔ ደግሞ ሰይጣን ብሎኝ አላገባትም አልኩኝ። ቁርአን በተባለበት በአብዛኛው ተቀርቶባት መልሶ ኒካህ አርግላት አለኝ። ቤተሰቦችም አግባት አሉኝ። ይህ የአላህ ስብሓነሁ ወተዓላ ስጦታው አለኝ፣ ምንድን ነው የማደርገው ይላል። አሄራ እንዲህ የሚባል ነገር የለም። ይሄ ዝም ብሎ ልጅቱ ወይ ፍቅር ይዟታል። ያው ልጅቱ ስትናገር አይደል ተናገረ የምትሉት። ስለዚህ እሷ በዚህ አማሃኝቼ በዚህ አስፈራርቼ ከምትሞት አግባት ይባላል ብላ የተጠቀመችው ዘዴ ይሆናል እንጂ እንዴት ነው ሲሕሩ አንተ ካላገባሃት አለቅም እያለ እንትን ሊል የሚችለው? ስለዚህ በዚህ በኩል በእኛ እንትን ላይ ያለው እኔ ይሄ አልገባኝም። እንደዚህ የሚል አግቦላት እሺ በል ጂን ታዘዝ ብለን እንትን አንልም ብሎም እንኳን ከሆነ።
ሱብሃነላህ ከባድ ነው ያጀማ። በዚህ ጉዳይ ላይ የእናንተ ሀሳብ አስተያየት ምንድን ነው? እውነት ልጅቱ አፍቅራው ነው ኒካህ አሰርላት እያለ ያለው ሲሄሩ ወይንስ ጉዳዩ ሌላ ነው? የእናንተን ሀሳብ አስተያየት ቁጭ አድርጉልኝ። ነገር ግን ሼኹ እዚህ ጋር እየተናገሩ ያሉት ነገር እንደዚህ አይነት ነገር የለም። እሳቸውም ሊሆን ይችላል ብለው ያሰቡትን ነገርም ገልጸዋል። የእናንተን ሀሳብ አስተያየትም ቁጭ አድርጉልኝ። ነገር ግን እንደዚህ አይነት ጉዶች በጣም ብዙ አሉ። ኒካህ አሰርልኝ ምናምን ሳይሆን በሲህር ጉዳይ ማለት ነው። ሲህርን በጣም በቃ የሚያምኑ ሰዎች አሉ። እንደዚህ አድርጉ ሲላቸው ያንን ቀጥታ ያንን ትዕዛዝ ያደርጉታል። እና መታዘዛችን እና ጅን ነው ሰይጣን ነው እዛ ጋር እያዘዛቸው ያለው፣ እሱን ደግሞ መታዘዝ የለብን። ሩቅያ ቤቱ ሰራት አስቀሩባት፣ በቃ አለቀ።
ዱዓ እያደረጋችሁ ተቀባይነት ያጣችሁ ከሆነ አሊያም ደግሞ የዘገየባችሁ ከሆነ እነዚህን ሶስት ነገሮች ማድረግ አቁሙ። እነዚህን ሶስት ነገሮች ደግሞ ማድረግ ጀምሩ። ኢንሻአላህ ዱዓችሁ ይሳካል። በደንብ በደንብ share ና copy link አድርጉ። ቪዲዮንም በደንብ ተመልከቱት። አላህ ሱብሓነሁ ወተዓላ ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ ብሏል። በቃ መስፈርቱን ማሟላት እንጂ አላህ የማይቀበልበት ሌላ ምክንያት የለም። ምንድናቸው ማቆም ያለብን ሶስት ነገሮች? አንደኛ ችኩልነት። እኔ ዱዓ አደርጋለሁ አደርጋለሁ ግን አላህ አልተቀበለኝም ብሎ እሱ በሚፈልገው አላህ በሻው ሳይሆን እኔ በምፈልገው ጊዜ ይቀበለኝ ብሎ በጣም መቸኮልን አቁሙ። ዱዓ ሶብርን ይፈልጋል። ደጋግሙት። አላህ ያስሶብራችሁ ያስታግሳችሁና ከዛ ግን ሲያመጣው አስፍቶ ነውና አንደኛው መቸኮልን አቁሙ። ሁለተኛው መጠራጠርን አቁሙ። አላህ ግን ይቀበለኝ ይሆን ያደረገው ይሆን እያላችሁ ዱዓ ማድረግ አቁሙ። አላህ ከዱዓ አድራጊዎች ምን ይፈልጋል? እርግጠኝነት። ቃሉን አምነን ዱዓ አድርጉ ለምኑኝ እቀበላችኋለሁ ብሏል። አምነነው በእርግጠኝነት ማድረግ አለብን። የምዘረጋውን እጄን በባዶ አይመልስብኝም ብለን ማመን መቻል አለብን። ይሄ ሁለተኛው ነው። ሶስተኛውና የመጨረሻው ማቆም ያለብን ምናልባት እየሰራ ነው ያለ ወንጀል ይኖራል፣ ዱዓችንን ተቀባይነት እንዲያጣ እያደረገብን ያለ፣ አላህን እያመፅን ያለ፣ እስቲ ያስቡትኝ እየፈጸምን ያለ የሆነ ወንጀል ይኖራል። ከሰዎች ተደብቀን በድብቅ የሚሰራ የሆነ ወንጀል እየፈጸምን ሊሆን ይችላል። የሆነች ዱዓችንን ያስከለከለችብን እኛና አላህ ብቻ የምናውቀው ወንጀል ይሆናል። እነዛን ወንጀሎች በተቻለ መጠን ከህይወታችን ቀርፈን እናውጣ። አላህ ይደሰትብናል። ዱዓችንም በአጠቃላይ ተቀባይነት ያገኛል። የልባችን መሻት ይሞላል። ምንድነው ደግሞ ዱዓችን ተቀባይነት እንዲያገኝ ማድረግ ያለብን ሶስት ነገሮች? አንደኛ ወቅቶችን መጠበቅ። አላህ ዱዓ የሚቀበልባቸው ብዙ ወቅቶች አሉ። ኢንሻአላህ በሌላ ቪዲዮ የዱዓ ወቅቶችን ብቻ ለብቻ ሰራላችኋለሁ። ልክ እንደ ጁሙዓ ከሰዓት በኋላ ያሉ፣ ስጁድ ላይ አይነት ያሉ፣ በአዛንና በኢቃም መካከል ያሉ እንደዚህ መሰል ዱዓዎችን፣ ዝናብ ሲዘንብ ያሉ አይነት ወቅቶችን አሳምሮ መጠበቅና በነዛ ሰዓት ዱዓን ማድረግ። ሁለተኛው መተናነስ፣ በኹሹዕ ዱዓ ማድረግ። አላህን ስናናግር ዓለማት ኻሊቅን ነው የምናናግረውና እንደ ልባችን አላህዬ እንደዚህ አድርገው አግራው ምናምን አይደለም። በጣም ተናንሰን ፈርተን በእንባ በመፍራት ታጅበን ጌታችንን በስስት ልናናግር ይገባል። ኹሹዕ ወሳኝ ነው። ሶስተኛው ዱዓችን ላይ አላህ ተቀባይነት እንዲኖረው የሚያደርጉ ቅመማ ቅመሞችን መጨመር። ለምሳሌ አላህ ሱብሓነሁ ወተዓላ ያ ሐዩ ያ ቀዩም ተብሎ በዚህ ስሙ ተጠርቶ ዱዓን እምቢ አይልም። لا إله إلا أنت سبحانك إني كنت من الظالمين የሚል ቃል ዱዓ ውስጥ ተጨምሮ አላህ ዱዓን እምቢ አይልም። ልክ እንደነዚህ ያሉ አላህ በስሙ ተጀምሮ ከዛ በኋላ ሰለዋት ተወርዶ ከዛ አላህ ተመስግኖ ከዛ ነው ዱዓው መቀጠል ያለበት። እነዚህን መሰል ነገሮች ዱዓችን ላይ በማካተት ዱዓችን ተቀባይነት እንዲኖረው የቻልነውን ያህል ማድረግ እንችላለን። አላህ ዱዓዎችን ተቀባይ ነው። የባሪያውን እጅ ዝርጋታ የባሪያውን ጥሪ አቤት ብሎ ተቀባይ ጌታ ነው እና ኢንሻአላህ እነዚህን ካደረግን አላህ ዱዓችንን ይቀበለናል ብዬ ሙሉ ተስፋ አደርጋለሁ። አላህ ዱዓዎቻችንን ይቀበለን፣ እስቲጃባውን ይወፍቀን። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እነዚህን ሶስት መፍትሄዎች ተጠቀሙባቸዋላችሁ ብዬ አስባለሁ ኢንሻአላህ።
وما يستوي البحران هذا عذب فرات سائغ شرابه وهذا ملح أجاج ومن كل تأكلون لحما طريا وتستخرجون حلية تلبسونها وترى الفلك فيه مواخر لتبتغوا من فضله ولعلكم تشكرون.
ማሻአላህ ሐቢቢ አላህ ይጨምርልህ። ሁላችሁም ያ ጀማ በቁርአናችሁ በርቱ። ማን ነው በልጅነት እንደዚህ በውሻ ሩጦ የሚያውቀው? ትዝ አለኝ የልጅነቴ ሰፈራችን ላይ የሆነ ውሻ ነበረ። በጣም ጥቁር ነች፣ ሴት ነች እና ባህሪዋ እኔ ከምገልጽላችሁ በላይ በጣም መጥፎ ውሻ ነበረች። ስሮጥ ትዝ ይለኛል በልጅነቴ። እንዴት እንዳመለጥኩ ግን አላውቅም። ብዙ ነበር፣ እኔ ብቻ አልነበርኩም። ወደ ስድስት ሰባት እንሆናለን እና ልጆች ነን። እንዴት እንደሮጥን አላውቅም፣ ግን አመለጥናት። ደስ የሚለው ነገር ዋናው እሱ ነው። አመለጥናት፣ ምንም ሳንሆን ተረፍ። እንደዚህ አይነት አስቂኝ አጋጣሚ ያላችሁ comment ላይ አስቀምጡልኝ።
ውጭ ሀገር የሚገኙ እህቶችን ኦንላይን ቁርአን እያስቀሩ ከነሱ ገንዘብ መቀበል በሸሪዓ እንዴት ይታያል? ቁርአን በማስቀራት የሚገኝ ገንዘብስ ከሸሪዓ እንዴት ይታይ? ሸሪዓ እንዴት ያየዋል የሚል ጥያቄ። ቁርአን ያስቀሩ ገንዘብ መቀበል ይቻላል አይቻልም? ሰፊ ኺላፍ አለበት። የተለያዩ የሊቃውንት አስተያየቶች አሉ በዚህ ነጥብ ዙሪያ። ትክክለኛው ተመራጩ ግልጽ ማስረጃ ግልጽ የሐዲስ ማስረጃም ያለው ቁርአን አስቀርቶ ገንዘብ መቀበል ይቻላል። ነገር ግን ሌላ የገቢ ምንጭ ላለው ሰው ይሄ ባይደረግ የተሻለ ነው። ከግለሰቦች ከሚሆን ከወቅፍ ተቋማት፣ ሙስሊምን ከሚያስተዳድሩ መሪዎች ቢሆን የተሻለ ነው። ገቢም ከሌለው፣ የግል ገቢም ከሌለው፣ ህዝብን የሚመሩ መንግስቶች፣ ባለስልጣኖች ወይም እስላማዊ ተቋማትም ካልከፈሉ ዋና ዓላማው ገንዘብ መቀበልን ሳያደርግ ገንዘብ ቢቀበሉ ችግር የለውም እና ሳይደራደሩ፣ ሳይከራከሩ፣ ሳያስወድዱ መቀበሉ ከተቻለ በአካልም ይሁን በኦንላይን በርቀት አስቀርተው ቢቀበሉ ችግር የለውም። ነገር ግን ወንድ ሴትን በሚያስቀራበት ጊዜ አላህን ሊፈራ ከቁርአን ውጪ ሌላ ነገር ውስጥ ከመግባት ሊጠነቀቅ ይገባዋል። ወከዛሊክ ማስቀራቱ ጥቅም የሚያመጣ መሆን አለበት። እንዲሁ ሁሌ አንድ ገጽ አንድ ሱራ እየደጋገሙ ምንም ለማይለወጡ ነገር በሰዎች ጊዜና ገንዘብ እየተጫወቱ ገቢ ማግኘት ይሄ አግባብ አይደለም፣ አላህ ዘንድ ያስጠይቃል።
ሹክረን ኡስታዝ። ያጀማ እንደሰማችሁት ነው እንግዲህ በዚህ መልኩ ቁርአንን ኪታቦችንም ሊሆን ይችላል ኦንላይን ላይ ማቅራትም ሆነ መቅራት ትችላላችሁ። ነገር ግን ከዚህ አለፍ ሲል እንደ ግዴታ የሚወስዱ ሰዎች አሉ። ገንዘብን በቃ ግዴታ ማስከፈል አለብን ብለው ገንዘብን ደግሞ በጣም ከፍ ያደርጉታል። የመጣ ይምጣ ካልመጣ ይምጣ ብለው የራሳቸው ጉዳይ ይላሉ። ነገር ግን እዚህ ጋር ዲናችንን ማስተማር ቁርአንን ማቅራት ከሆነ የምንፈልገው ያልቻለ በነፃም ቢሆን ልናስቀራው ግድ ይለናል። ካልቻለ መክፈል ካልቻለ በነፃም ቢሆን ልናስቀራው ይገባል። ሌሎች የሚከፍሉ ካሉ የማይችሉትን ደግሞ እነሱንም መርሐባ ኑ ብለን ማስቀራት ይኖርብናል። ምክንያቱም ዋናው ዓላማችን ሊሆን የሚገባው ዲናችንን ማሳወቁ ላይ ስለሆነ ነው። ቁርአንን ማቅራቱ ላይ ነው መሆን ያለበት እንጂ ገንዘቡ ጋር focus ካደረግን ይሄ ማስተማር አይባልም። እናም ደግሞ እንደዚህ ሸሪዓውን ጠብቀው ኢስላም በሚያዘው ተጠንቅቀው እያቀሩ ላሉ ወላሂ አላህ ይጨምርላችሁ፣ አላህ ከፍ ያለ ደረጃ ይስጣችሁ። እየቀራችሁ ላላችሁም አላህ ያጠንክራችሁ።
ለ fresh ተጋቢዎች ማለት አዲስ ተጋቢዎች ባለፈው ዓመት ላይ ረመዳን ጋር ስንሆን ላጤ ነበረን። ዘንድሮ አላህ ወፍቆን ሚስታችንን አፈፍ አድርገን በኒካህ በሸሪዓዊ ጋብቻ የተጋባን የሆንን ባለትዳሮች አዲሶች መጠንቀቅ ያለብንን በረመዳን አጋጣሚ ላስታውሳችሁ እወዳለሁ ማለት ነው። ረመዳን ሲገባ እንደሚታወቀው ረመዳን ጾም ማለት ምን ማለት እንደሆነ እናውቃለን። መቆጠብ ማለት ነው። ጾም ማለት መቆጠብ ነው። ከምን ከሚያስፈጥሩ ነገሮች من طلوع الفجر الثاني إلى غروب الشمس፣ ፀሐይ طلوع الفجر الثاني ሁለተኛው ፈጅር ከወጣ እስከ ፀሐይ እስከምትጠልቅ ድረስ መቆጠብ ነው። ከምን ከመብል፣ ከመጠጥ፣ ከጂማዕ። ጂማዕ ማለት ምንድን ነው? ግብረ ስጋ ግንኙነት። አሃ በረመዳንም ቢሆን ከባለቤት ጋር መገናኘት አይቻልም? አዎ አይቻልም። ተቆጠብ ተብለሃል። በማታስ? በማታማ ማሻአላህ እንደፈለክ ነው፣ ያለምንም ገደብ ከባለቤት ጋር መገናኘት እንደው ንያን ካስተካከልክ እንደ ሰደቃ ይቆጠርልሃል ተብሏል። በረመዳን ትላንት የተፈቀደልህ ከረመዳን ውጪ ባለው ጊዜ የተፈቀደልህ በቀኑም በማታውም የተፈቀደልህ በቀኑ ክፍለ ጊዜ ክልክል ይሆናል ማለት ነው። ወደ ትዳር አዲስ የገባን fresh ተጋቢዎች ጥንቃቄ ልናደርግ ይገባናል። ምን እናደርግ ታዲያ? አሃ ሚስቴን ሰዓት ነሸጥ ልል እችላለሁ ካልክ አትግባ ቤት። ቀን ቀን ኢባዳ አሳልፋ፣ መስጂድ ኢዕቲካፍ አድርግ፣ ሰላት አብዛ፣ ቁርአን ቅራ፣ ዚክር አብዛ። ግልጽ ነው አይደል እንዴ? ቤት ከገባ ደግሞ አሁንም በኸይር ነገር ላይ ራስህን busy አድርግ፣ ሙሐደራ አዳምጥ። ሚስት ደግሞ ቀረብ ቀረብ እያልሽ የተቅለሰለሽ ባልሽን የተወጣጠረ ነገር ለብሰሽ ምናምን ነገር እንዳትዘውሽ። ለምን አጉል ስህተት ውስጥ ሊገባ ይችላልና ጥንቃቄ። ለምን ስህተት ከተፈጸመ ከባድ የሆነ ከፋራ ሙገለዛ ያስከትላልና ጥንቃቄ ልናደርግ ይገባናል ማለት ነው። በማታው ክፍለ ጊዜ ስለምንደርስበት fresh ም ብንሆን ችግር የለውም። ማታ ማታ አላህ ፈቅዷል። ስለዚህ በቀኑ በቀኑ ክፍለ ጊዜ መለማመድ፣ ተቆጠብ ስለተባለን መቆጠብ፣ ከምግቡ ከመጠጡ እንደምንቆጠበው ሁሉ አሁን special ክትፎ ብታገኝ በቀን ትበላለህ? አትበላም። በጣም ልትወድ ትችላለህ። እሺ ላዛኛ፣ አሮስቶ፣ ሚስቶ ትወዳለህ። ነገር ግን በቀኑ አገኘ አትበላም። ለምን? አላህ ተቆጠብ ብለዋል። ከሚስትህም ጋር እንደዚሁ የምትወዳት የምታፈቅራት ሚስትህ እንኳን ብትሆን በቀኑ ክፍለ ጊዜ ግንኙነት ማድረግ አይቻልም ለማለት ነው። አላህ ይወፍቀን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
ስንቅ ረመዳን።
ያ ጀማ እንግዲህ እንደሰማችሁት ነው። ከዚህ በኋላ ስለ ረመዳን እንደዚህ አይነት ጥያቄዎች ላሏችሁ መልስ አግኝታችኋል ብዬ አስባለሁ። ምክንያቱም ብዙዎቻችሁ የምታስቡት በረመዳን እንደዚህ አይፈቀድም ሲባል ቀኑንም ምሽቱንም ምንም አዳሩንም እንደዛ የሚመስላችሁ በጣም ብዙዎች አላችሁ፣ የሚጠይቁኝ ሰዎችም ስላሉ። ነገር ግን አሁን ላይ ግልጽ ሆነውላችኋል። የተከለከለው ምሽቱን ወይንም አዳሩን ሳይሆን ቀኑን ነው እንጂ ሙሉ ቀኑን 30 ቀን ጾም ተጀምሮ እስከሚያልቅ ድረስ ያን አይደለም የተከለከለው። የተከለከለው ቀን ነው። በቃ ጾም እስክትውል ድረስ መነካካት አትችልም ነው፣ ግንኙነት ማድረግ አትችልም። መነካካት ስል ግንኙነቱን እንጂ ሰላም መባባል ሌላውን ነገር አይደለም። አዳር ግን ተፈቅዷል። ካፈጠራችሁ በኋላ መብታችሁ ነው የሚል ነው። እና ብዙዎቻችሁ እንደዚህ አይነት ሀሳብ ያላችሁ ሁሉም ነገር አሁን ግልጽ ሆኖላችኋል ብዬ አስባለሁ። ከዚህ ከረመዳን ጋር ተያይዞ ደግሞ እስኪ ሌላ ቪዲዮ ላስደምጣችሁ፣ የሚጠቅም ቪዲዮ።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ በድጋሚ እንኳን አላህ ስብሓነሁ ወተዓላ ለዚህ ዓመት ረመዳን በሰላም አበቃችሁ እያልኩ ዛሬ ደግሞ ለሴቶች እህቶቼ የሆነ መልእክት ይዤ ነው የመጣሁት ከረመዳን ጋር ተያይዞ ባለው ጉዳይ ላይ ማለት ነው። አብዛኞቻችን እንደምናውቀው፣ በነገራችን ላይ አንዳንድ ወንድሞችና እህቶች ለምን ጠፋ ሰሞኑን እያሉኝ ነው። እንደምትመለከቱት አሁን ራሱ class ነው ያለሁት። ትናንትና ረመዳን እንደገባ ራሱ ሲነገረን class ውስጥ ነበርን። ትምህርት busy አድርጎ ነው የጠፋሁት። ሌሎች ነገሮችም አሉ። ለዚያ ነው የጠፋሁት። ኢንሻአላሁ ተዓላ ጊዜ ሲገኝ የምገባ ይሆናል። ለዛሬው ደግሞ ይዤ የመጣሁትን መልእክት ላስተላልፍ። እሱ ምንድን ነው? ሴቶች እህቶቻችንን በተለይ በተለይ አረብ ሀገር ላይ ያሉ ሴቶች እህቶቼን በጣም የሚመለከት ጉዳይ ነው። ምን መሰላችሁ እህቶቼ፣ በመጀመሪያ ደረጃ እናንተ ሀገር ቤት በነበራችሁበት ሰዓት እኛ ተራዊህ ስንሄድ ነበር፣ ሰላት ስንሰግድ ነበር። እናንተ ደግሞ ቀኑን ሙሉ ቤት ውስጥ ተቀምጣችሁ ስንት ነገር እየሰራችሁ፣ ሰንቡሳው እናንተ ላይ ነው፣ ሾርባው እናንተ ላይ ነው፣ አብሽ መስራቱ ምን ማለቱ ሁሉን ነገር ማስተካከሉ እናንተ ላይ ነበር። ከዚያ በኋላ ደግሞ እናንተ ቁጭ ብላችሁ ስትመለከቱን እኛ ተራዊህ ሰግደን ስንመለስ እራቱ ዝግጁ ነው፣ እናንተ ናችሁ የምታዘጋጁት እና እንዲህ እንዲህ ነበር። ይሄ ሁላ ነገር ሲከሰት አብዛኛው ሰው እንደ ሰው ግምት ካየ ነው፣ እንደ ሰው ሂሳብ ካየ ነው፣ እኛ ዒባዳ አድርገን የተመለስነው፣ እናንተ ደግሞ የቤቱ ስራ ነው የሰራችሁት የሚል ነገር ነው በግምት ደረጃ ያለው። ዛሬ ደግሞ ይህን እይታችን እንድናስተካክል ለማለት ነው የመጣሁት። በመጀመሪያ ደረጃ አገር ቤት ያለሽውም ይሁን እንዲሁም ደግሞ የተለያየ አገር ላይ ያላችሁ እህቶቼ፣ እናንተ ቤት ውስጥ ተቀምጣችሁ በእነኚህ ነገሮች እኛን ስትደግፉንና ወደ ሰላት ስትልኩን አገር ቤት ያላችሁት አባቶቻችሁን፣ ወንድሞቻችሁን፣ ባሎቻችሁን እንዲሁም ደግሞ ልጆቻችሁን ስትልኩ፣ ወደ መስጂድ ስትልኩ እናንተ ቤት ውስጥ ብዙ ነገር አስተካክላችሁ ይህ ግለሰብ እዚያ ሄዶ የሚሰራውን ዒባዳ እናንተ ነይታችሁበት ከሆነና ይሄንን ሰው ላስፈጥር ነው፣ ጾመኛ የሆኑትን ላስፈጥራቸው ነው፣ ጾመኛ የሆነውን ወንድሜን ላስፈጥር ነው፣ ጾመኛ የሆነውን ባሌን ላስፈጥር ነው፣ ላስደስተው ነው፣ ከዒባዳነትም በላይ ማለት ነው። ያን ነገር አድርጋችሁ ስታስቡ አላህ ዘንድ የሚጻፍላችሁ ነገር በንያችሁ ልክ ነው። ልክ እንደዚያ ሁላ አረብ ሀገር ላይ ያለሽው እህቴ ሆይ ረመዳን ላይ ሲሆን በጣም ስራ እንደሚደራረብብሽ አውቃለሁ። በእርግጠኝነት አላህ ያግዛችሁ ባላችሁበት፣ አላህ ሁላችሁንም እድሜያችሁን ያርዝምላችሁ፣ በረካ ያድርጋችሁ። የሰራችሁትን ነገር በአጠቃላይ ደግሞ አላህ ዘንድ ሄዳችሁ በመልካም ምንዳ የምታገኙ ያድርጋችሁ እያልኩ አረብ ሀገር ላይ የምትቸገሩትን የምትሰሩትን ነገር ስራውን መስራታችሁ ካልቀረ የሚያቀልላችሁን ነገር ልስጣችሁ፣ እስቲ ልጠቁማችሁ። ይሄን የሚያቀልላችሁን ነገር፣ አንድ የሚያቀልላችሁ ነገር የምትሰሩትን ስራ ትክክለኛ ሚዛኑን ብታውቁ በጣም ይቀላችሁ ነበር። አሁን ግን ሚዛኑን ስታስቀምጡት አንዳንድ እህቶቼ የሚያስቡት ከደሞዝ ጋር አያይዘውት ነው። ደሞዝ ይከፈለኛል ለዚያ ብቻ ብዬ ነው የምሰራው ብለው ነው የሚያስቡት። ለደሞዝ ብቻ የሚሰራ ከሆነ ከባድ ነው፣ በጣም ይከብዳል። ስራው ራሱ መደራረቡ ብቻ አይደለም፣ የመጀመሪያው ራሱ ከባድ ነው። ከረመዳን በፊት ያለው ራሱ የረመዳኑ ሲጨመርበት ደግሞ የበለጠ ይከብዳል ማለት ነው። ወላኪን ከደሞዝነት ባሻገር ካሰባችሁት፣ ደሞዙን አሳልፋችሁ ካሰባችሁት እናንተ እኮ ጾመኛ ሰዎችን እያስፈጠራችሁ እኮ ነው። ቤት ውስጥ ያሉትን ጾመኛ ሰዎችን እያስፈጠራችሁ እኮ ነው። ሰውየው ምንም ምግቡን ያዘጋጅ ማለት ብሩን ይክፈል፣ ምን ያድርግ ምን ያድርግ፣ ወላኪን ስራውን እየሰራችሁ እያቀበላችሁ ያላችሁት እናንተ ናችሁ። እናንተ ስራውን በመልካም መልኩ ላትሰሩ ትችላላችሁ ከውስጣችሁ ከልባችሁ ካልሆነ፣ ወላኪን ከልባችሁ ከሆነና እነሱን ለማስፈጠር ነይታችሁ ከሆነ በደስታ ነው የምትሰሩት ያን ነገር። ለእናንተም ስራው ይቀላችኋል በደስታም ስለምትሰሩት፣ ለእነሱም ደግሞ ጥሩ ነገር ነው የምታቀብሉት። ነቢዩም ሰለላሁ ዐለይሂ ወሰለም ስራ ማሳመር ላይ እኮ ሲነግሩን إن الله يحب عبدا إذا عمل عملا أن يتقنه፣ አላህ ስብሓነሁ ወተዓላ ከባሮቹ እኮ አንድ ባሪያ ስራውን ሲሰራ አሳምሮ መስራቱን ነው የሚወደው ብለዋል። እናንተም የምትሰሩትን ነገር አሳምራችሁ ብትሰሩና እነኚህ መዳምንና ሌሎችንም ቤት ውስጥ ያሉትን ብታስደስቷቸው ጾመኞች ናቸው፣ ይደሰቱባችኋል። አላህም ስብሓነሁ ወተዓላ በምትሰሩት ነገር ይደሰትባችኋል። ይህ ነገር ከደሞዝ አሳልፎ ማሰብ ነው። ከደሞዝ ባሻገር ያለውን ነገር ትርፉን ማሰብ ነው። አላህ ዘንድ ያለው ደግሞ ወማ ዒንደላሂ ኸይሩ ሊልአብራር ነው። አላህ ዘንድ ያለው ነገር ደግሞ ለደጋግ የአላህ ባሮች በላጭ ነው። ስለዚህ ያን ነገር ማሰብ አንደኛ ለእናንተም ችግሩን ክብደቱን ያቀልላችኋል። ሁለተኛ ነገር ደግሞ እውነትም አጅር አለው፣ እውነትም አጅር አለው። አንድ ምክንያቱም የእናንተ ተዓብ እየለፋችሁ ያላችሁት ልፋት እናንተ ላይ ብቻ የሚቆም አይደለም። ላ ስንት ጾመኛ እያፈጠረበት ነው እናንተ በምትሰሩት ምግብ ስንት ሰው በልቶ፣ ያ ብቻ አይደለም። ሐታ ከሰራችሁ በኋላ እኮ የምታገኙትን ብር እኮ በራሳችሁ ጉዳይ ላይ አይደለም እኮ የምትጨርሱት። አብዛኛውን እያየን አይደለም፣ መልካም ነገሮችን መስራት ላይ፣ ጥሩ ጥሩ ነገሮች ላይ ማዋል ላይ ነው።
ይህን ነገር እየተናገርኩ ያለሁት አንድ የሰው ሀገር ሄደው ስራ እየሰሩ ያሉትን እህቶቼን ነው እንጂ እየተናገርኩ ያለሁት ሀገር ቤት ያሉትን እያበረታታው ክልክል ወደሆነ ነገር እየጋበዝኩ አይደለሁም። ይሄ ነገር ይታወቅልኝ። ማንም ከሀገሩ እንዲወጣ እያበረታታው አይደለሁም። ሀገር ውስጥ ተቀምጦ እዚያው መኖሩ ነው። ከሀገር መውጣት ደግሞ ምን ያክል በሸሪዓችን ክልክል እንደሆነ በተለይ በተለይ ሴቶች እህቶቻችን፣ ይህ ቤት ካልተንቀሳቀሱ ይጠፋል መብራቱ። ሴቶች እህቶቻችን ከሀገር መውጣት ክልክል እንደሆነ ሸሪዓውም ተናግሯል። ወላኪን አንዴ ከሀገር ወጥታ ሰው ሀገር እስካለች ድረስ እንዲህ ያለ ነገር አስፈላጊ ስለሆነ እየተናገርኩ ያለሁት። ስለዚህ ወንድሞቼና እህቶቼ ያለው ነገር ይሄን ይመስላል። አንድ ይሄ ነው። ሁለተኛ ደግሞ ማሰብ ያለባቸው ነጥብ፣ ጃይ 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 አብሽር ጃይ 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 ዶክተር ስለመጣ ነው። ዶክተር አይደለም በነገራችን ላይ ፕሮፌሰር ነው። ፕሮፌሰሩ ስለመጡ ነው ግባ እያሉኝ ነው። ኢንሻአላህ ተዓላ ጨርሼ ነው የምገባው። ያለው ነገር ምን መሰላችሁ? ሁለተኛው ነጥብ ደግሞ እስቲ ልጨርስላችሁ። ሁለተኛው ነጥብ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አቢ ዓብድላህ ጃቢር ብን ዓብድላህ መሰለኝ ይሄን ሐዲስ ያስተላለፉት፣ ሙስሊም ውስጥ ነው ያለው ሐዲሱ። ሐዲሱ ላይ ሲናገሩ እኮ መዲና ውስጥ እኮ የሆኑ ሰዎች አሉ። في المدينة رجالا፣ መዲና ውስጥ እኮ የሆኑ ሰዎች አሉ። እነሱ ሰዎች እናንተ የምትሰሩትን የትኛውንም መልካም ስራ፣ እነኛ አሁን ለዘመቻ የወጡ ሙስሊሞች ናቸው፣ ሰሓቦች ናቸው። በአላህ መንገድ ላይ ሊፋለሙ ለዘመቻ የወጡ ነፍሳቸውን አስይዘው ማለት ነው። እነኚህ ነፍሳቸውን ሰጥተው የወጡትን ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? መዲና ውስጥ እኮ ትታችኋቸው የመጣችሁ ባልደረቦች ያሉ እናንተ የምትሰሩትን ሁሉንም ነገር ኢላ ሻረኩኩም ፊል አጅር ነው ያሉት። አጅር ላይ ይካፈሏችኋል። ሰሓቦች ግራ ቢጋቡ ጠየቋቸው። ለምን ምክንያቱን ሲጠይቁ ሐበሰሁሙል ዑዝር ነበር ያሉት። ምክንያት አላቸው፣ የቀሩበት ምክንያት አላቸው። እናንተ አሁን ምክንያት አላችሁ ተራዊህ ላለመስገዱ የምትነይቱትን ነገር ሌሊቱን ሙሉ ቁርአን እየቀራችሁ ማደርን ትነይታላችሁ፣ ወላኪን አትችሉም። ምክንያቱም ስራው ራሱ በጣም ከባድ ስለሆነ። ግን አላህ ሱብሓነሁ ወተዓላ ያውቀዋል የእናንተን አቅም። ስለዚህ ሁለተኛው ነጥብ ምንድን ነው? የምትችሉትን ነገር ግን አድርጉ ነው። ምክንያቱም የምትችለውን ነገር ካደረግክ በኋላ ሐበሰሁሙል ዑዝር ከሚባለው ውስጥ ትገባለህ ወይ ደግሞ ትገቢያለሽና። እናንተ የምትችሉት ምን ነው? አንደኛ ዚክር ማድረግ ትችላላችሁ። ሐሜት የሚባለውን ነገር ሙሉ በሙሉ ወደ ጎን ገታ አድርገን ወደ ዚክር የምንቀይረው ከሆነና በዚክር የምንተካው ከሆነ የማታሙትም እንኳ በፊት ጸጥ ብላችሁ የምትቀመጡትም ወደ ዚክር የምትመልሱ ከሆነ ጊዜያችሁን በጣም ትጠቀሙበታላችሁ። በባሮች መዝገብ ላይ ደግሞ ከባዱን ቦታ ትልቁን ሰፊውን ቦታ የሚይዘው ዚክር ነው። ቀላሉ ዒባዳ በጣም ከባድ ነው። ነብዩ ሰለላሁ ዐለይሂ ወሰለም كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن ብለው ተናግረዋል። ሰለላሁ ዐለይሂ ወሰለም ከባድ ነጥብ እንደሆነ أثقل الأشياء في الميزان ማለት ነው። ይሄ በጣም ከባድ ነገር ስለሆነ ስለዚህ ወንድሞቻችን እህቶቻችን ይህን ነገር በደንብ አድርጋችሁ ያዙልኝ። አዝካር አብዙ፣ ዚክር አብዙ። እየሰራችሁ ያላችሁ ስራውን ዚክር አድርጉ፣ ትጠቀሙበታላችሁ። ሌላው ነገር ደግሞ ማታ ልተኙ ስትሉ አንድም ረክዓ ትሁን ዊትር ስገዱ። ተራዊህ መስገድ አትችሉም፣ በጣም ከባድ ነው ያለባችሁ ስራ። ስለዚህ አንድም ረክዓ ወይ ደግሞ ሶስት ረክዓ ስገዱና ተኙ ለመተኛ ስትፈልጉ፣ ወይ ደግሞ ከፈጅር በኋላ እንኳን የምትተኙ ከሆነ ፈጅር አዛን ከማለቱ በፊት ወይ ደግሞ ከስሑር በፊት አሊያም ስሑር በልታችሁም አዛን ከማለቱ በፊት ሶስት ረክዓ ወይ ደግሞ አንድ ረክዓ ዊትር ስገዱ። ኢንሻአላሁ ተዓላ ብዙ ሰዎች ተራዊህ ሰግደው የማያገኙትን አጅር ልታገኙ ትችላላችሁ። አላህ ሱብሓነሁ ወተዓላ የባሮችን ልፋት ዋጋ የሚያሳጣ ጌታ ስላልሆነ አላህ ሱብሓነሁ ወተዓላ إن الله لا يضيع أجر من أحسن عملا ሲል እኮ አንድ ባሪያ ስራውን ስራ ሲባል የግድ የሰራኸው ስራ ነቲጃ ማምጣት አለበት ማለት አይደለም። ላ አንተ መስራት ነው የሚጠበቅብህ፣ የቻልከውን ያክል መግፋት ነው የሚጠበቅብህ እንጂ ነጥቡን ማምጣት የለብህም። መጨረሻ ላይ ነጥቡ አላህ ዘንድ ነው ያለው፣ በአላህ እጅ ነው ያለው። ከእናንተ የሚጠበቀው ዒባዳውን የቻላችሁትን ነገር መስራት ነው። ከዚያ በኋላ ያለውን ደግሞ አላህ ሱብሓነሁ ወተዓላ ይሞላላችኋል እላችኋለሁ። ለአላህ ብዬ ወዳችኋለሁ። ባላችሁበት ወንድሞቼና እህቶቼ አላህ ይጠብቃችሁ። የዛሬው መልእክቴ ውዶች እህቶቼ ሆይ ይሄንን ወር ተጠቀሙበት ለማለት ያክል ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ያጀማ እንግዲህ እንደሰማችሁት ነው። ያው እህቶቻችን አንዳንዴ ይህንን ጉዳይ የሚያስቡት እንደ ግዴታ ነው። በቃ ይህንን ነገር ግዴታ በቃ እንዴት ላስረዳችሁ፣ ግዴታ መስራት አለብን ብለው ነው የሚያስቡት። መስራት አለባቸው። ነገር ግን እኔ እዚህ ሁልጊዜ kitchen ቁጭ ብዬ ምናምን እያሉ የሚያማርሩ እህቶቻችን ወይም ደግሞ እናቶች አሉ። እናም ያንን ነገር እንደዛ ከማለታቸው ይልቅ ጾመኛ እያስፈጠሩ መሆናቸውን ያስቡ። ምክንያቱም ጾመኛ ለማስፈጠር ንያቸውን ካስተካከሉት ትልቅ አጅር እንዳላቸው እንግዲህ እየሰማችሁት ነው ያላችሁት። ስለዚህ ይህንን ቪዲዮ እስኪ ለእህቶች ለእናቶች አድርሱልኝ። ይህንን ቪዲዮ በደንብ ይህንን ነገር እንዲያስቡበት እፈልጋለሁ። የተመለከታችሁ ያላችሁ እህቶቼም እናቶቼም ይህንን ነገር እናንተም በኸይር ተረድታችሁት እኔ ሁል ጊዜ እንደዚህ እንደዚህ ኩሽና ውስጥ እያላችሁ ከማማረር ይልቅ ጾመኛ እያስፈጠራችሁ መሆኑን ንያችሁንም ጾመኞችን ለማስፈጠር እንደሆነ አድርጉትና ትልቅ ደረጃን አግኙ ማለት እፈልጋለሁ። ሁላችንንም አላህ ያጠንክረን። አብሽሩ አብሽሩ፣ ከአላህ ዘንድ እየተጻፈላችሁ አብሽሩ።
ምንድነው ወንድሜ ሙአዝ እንትን ነው አንዳንዴ እንደዚህ እንደዚህ እያልክ እንትን ከኪ የምትወጣው ነገር አለ። በመሀል ደግሞ
ይህንን ቪዲዮ እዚህ ጋር መጨረስ አልፈልግም፣ ላቋርጠው። ይህንን ቪዲዮ ያመጣሁት ለምን መሰላችሁ? አንዳንዶቻችን ሰውን ለመምከርም ሊሆን ይችላል፣ ለማስተማርም ሊሆን ይችላል። ነገር ግን እነዛን ሰዎች የምናስተምራቸው መንገድ ወይም ደግሞ የምናስተምርበት መንገድ ወላሂ አግባብ አይደለም። አንዳንዶች ዩቲዩበሮችም ሊሆን ይችላል፣ ቲክቶከሮችም ሊሆን ይችላል። ተመልክታችሁ ከሆነ አግባብ ባልሆነ መንገድ እስልምና እንደዚህ አስተምሩ ብሎ ባላስተማረው በማይፈቅደው መንገድ ሰውየውን ለመምከር ይሞክራሉ። ነገር ግን ወላሂ እንደዛ የምናደርግ ከሆነ ሰውየውን ወይም ደግሞ ያንን እንመክረዋለን የምትሉትን ሰውዬ የሚመከር ይመስላችኋል? እንደዛ እያላችሁ እልህ የሚያስገባ ቃላቶችን እየተናገራችሁ የሚስተካከል ይመስላችኋል? ማሻአላህ ብዙ የሚተቹ ዩቲዩበሮችም ቲክቶከሮችም እንዲሁም ደግሞ ኡስታዞች፣ ሼኾች አሉ። እነሱን አላህ ያብዛልን፣ አላህ ይጨምርላቸው። ነገር ግን ደግሞ አንዳንድ ያፈሉ ሰዎች አሉ። ለመምከር ሳይሆን በቃ ቀልድ የሚመስል ነገር የሚያቀርቡ ሰዎች አሉና እባካችሁ ወላሂ ዲናችንን እንደዚህ ቀልድ አናድርገው። ያ ሰው ስህተት ከሆነ የሰራው ሚዲያ ላይ እስከወጣ ድረስ ሚዲያ ላይ እናንተም ለዛ ሰው በአግባቡ እየሰራ ያለው ነገር ትክክል እንዳልሆነ ልትነግሩት ይገባል እንጂ በቀልድ መልኩ or በስድብ መልኩ እየሄዳችሁ ሰውየውን እልክ ለማስገባት ወይም ደግሞ ሰውየውን ወደ ንዴት ለመሄድ አታስቡ። ያ ነገር ልክ አይደለም። ወላሂ ሁላችንም ቆም ብለን ልናስብበት ይገባል። ሙአዝ ሀቢብም የፈለገ አዳምጥ ያልፈለገ አያዳምጥ ብሏል። መንዙማዎችን ነሽዳዎችን ማለት ነው። ስለዚህ የፈለገ አዳምጥ ያልፈለገ ደግሞ አያዳምጥ። ነገር ግን ኢስላም የሚያዘውን ነሺዳ ይፈቀዳል ወይንስ አይፈቀድም የሚለውን ማስተማር አለብን። የማይሆን ነገር ሲመጣም ደግሞ ያንን ነገር በዲናችን ምን አይነት ቦታ ምን አይነት አመለካከት እንዳለው ግልጽ አድርገህ ልትናገር ይገባል እንጂ በስድብ መልኩ እንደዚህ በማንጓጠጥ መልኩ የማይሆን ነገር ነው። ልናስተካክል ይገባል። እንደዚህ አይነት ትምህርቶችን በጭራሽ መስጠት የለብን። ረጋ ብለን በቃ ኢስላም በሚያዘን እንደ ሙስሊም ረጋ ብለን ተረጋግተን ነው ልናስተምር ወይም ደግሞ ልንገስጽ የምንችለው። በስድብ ከሆነ የማይሆን ነው የማይሆን። አንተ ጋር ያለው ኃላፊነት ያንን ሰው በአግባቡ መምከር ነው። ከሰማህ አሰየው፣ ካልሰማህም ሌላ ምንም የሚጠበቅብህ ነገር የለም። ማድረስህ ብቻ ነው ዋናው። ያንን ድርጊት እያደረገ ያለው ሰው ባይሰማህ እንኳን ያንን ድርጊት እያደረገ ያለውን ሰውዬ የሚከተሉትን ሰዎች እነሱን ምን አይነት መንገድ እንደሆነ ያ ሰውዬ ያለበትን እንዲረዱ ልታደርግ ትችላለህ። ስለዚህ ረጋ ብለን አስተውለን ነው ልንሰራ የሚገባው። ቪዲዮዎችንም ጽሁፎችንም ረጋ ብለን አስተውለን ነው ልንጽፍ ወይም ቪዲዮ ልንሰራ የሚገባው።
وأن المساجد لله فلا تدعوا مع الله أحدا وأنه لما قام عبد الله يدعوه كادوا يكونون عليه لبدا قل إنما أدعو ربي ولا أشرك به أحدا قل إني لا أملك لكم ضرا ولا رشدا قل إني لن يجيرني من الله أحد ولن أجد من دونه ملتحدا إلا بلاغا من الله ورسالاته ومن يعص الله ورسوله فإن له نار جهنم خالدين فيها أبدا.
ሱብሓነላህ። አላህ ይጨምርለት፣ አላህ ከፍ ያድርገው። ሁላችሁም ያጀማ በቁርአናችሁ በርቱ፣ ጠንክሩ። አላህ ያጠንክራችሁ። በቁርአን ልንሳነፍ አይገባም። ሁሌም ይህንን ቃል እላችኋለሁ። በርቱ። ያጀማ የዛሬ ቪዲዮአችን ይህን ይመስላል። እንደወደዳችሁት አስተማሪ ማዝናኝ ቪዲዮ እንዳገኛችሁበት ተስፋ አድርጋለሁ። ጥሩ ነው፣ ያስተምራል፣ አሪፍ ነው ብላችሁ ካሰባችሁ ለወዳጅ ለዘመዶቻችሁ share ማድረጋችሁ እንዳትረሱ ኢንሻአላህ። እናንተ ጋርም አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። እንዲሁም የቴሌግራም ቻናሌን join ማድረግ እንዳትረሱ። ሰሞኑን ደግሞ አንድ ትልቅ ሀጃ አለብኝ። ሁላችሁም ዱዓ አድርጉልኝ። አላህ እንዲያሳካው፣ አላህ እንዲያገራልኝ፣ አላህ እንዲያግዘኝ ዱዓ አድርጉልኝ ያጀማ ሁላችሁም። እናም ደግሞ የመጀመሪያው comment ላይ ያስቀመጥኩላችሁን የከፍታ ስንቅ 2 የሚለውን ፕሮግራም ሁላችሁም ተሳተፉ። እናም የመጀመሪያው comment ላይ ያስቀመጥኩላችሁን ጽሁፍ አንብቡት። በገንዘብ የምትችሉ አቅማችሁን ድጋፍ አድርጉ። ኢንሻአላህ የዛሬው ቪዲዮአችንን ጨርሰናል። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም እየተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።